ሰላም ሰላም ውድ ተመልካቾች፣ እንዴት አላችሁ? ዛሬ የግንቦት 4 2014 ዓመተ ምህረት አዳዲስ መረጃዎች ጋር አብሬያችሁ ምቆየው ናኦል ነኝ። መልካም ጊዜ ይሁንላችሁ በያላችሁበት መልካም ቆይታ። ከዋና ዋና ዜናዎች የ2014 የሀጅ ተጓዥ ምዝገባ መጀመሩ ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2014 የሀጅ ተጓዥ ምዝገባ መጀመሩን በመግለጽ ተጓዦች ሊያሟሉ የሚገቡ ቅድመ ሁኔታዎችን ይፋ አድርጓል። በዚህም መሰረት የሀጅ ተጓዦች ሊያሟሉ የሚገባቸው ቅድመ ሁኔታዎች ምንድን ናቸው? እናያቸዋለን። ለሀጅ የሚሄደው ግለሰብ ከ65 ዓመት በታች የሆነ፣ የኮቪድ-19 ክትባት የወሰደና የማረጋገጫ ወረቀቱን የያዘ፣ የታደሰ ፓስፖርት ያለው፣ ፓስፖርት የሌለውና ጊዜው ያለቀ ከሆነ ወደ ጦር ኃይሎች ሆላንድ ኤምባሲ አጠገብ ዋናው ቢሮ በመምጣት ሂደቱን ማፋጠን ይችላል። ባልና ሚስት አብረው የሚሄዱ ከሆነ የጋብቻ ማረጋገጫ ያስፈልጋል፣ ግዴታም ነው ተብሏል። ልክ የዛሬ ወር በረራ ስለሚጀመር ቶሎ በመመዝገብ ሂደቱን የተቀላጠፈ ማድረግ እንደሚቻል የተገለጸ ሲሆን፣ በተጨማሪም የሀጅ ተጓዦች አጠቃላይ አገልግሎት ዋጋ 83,500 ብር መሆኑንም ምክር ቤቱ ያወጣው የዋጋ ዝርዝር አመላክቷል። የዋጋ ዝርዝሩንና ብር የሚገባባቸው ባንክና ቁጥሮቻቸውን ይፋ ያደረገ ሲሆን፣ የሀጅ ባንክ ያስገባበትን ደረሰኝ ፎቶኮፒ አድርጎ በመያዝ ኦሪጂናሉን ይዞ መምጣት እንደሚጠበቅበትም ምክር ቤቱ በማህበራዊ ትስስር ገጹ አሳስቧል። ፍርድ ቤቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም ትክክለኛ የመኖሪያ አድራሻቸው ባለመታወቁ አድራሻቸው ተጣርቶ እንዲቀርብ አዘዘ። ሜጀር ጀነራል ክንፌ ዳኘው በተከሰሱበት የሙስና ወንጀል ክስ ላይ በ virtual ቴክኖሎጂ የመከላከያ ምስክርነታቸው እንዲሰማ ታዘው የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጨምሮ ሌሎችም ትክክለኛ የመኖሪያ አድራሻቸው ባለመታወቁ አድራሻቸው ተጣርቶ እንዲቀርብ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛው የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጠ። በመጋቢት 14 ቀን 2014 በነበረ የችሎት ቀጠሮ የቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፌ ዳኘው በተከሰሱበት የእርሻ መሳሪያ ግዢና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት የተቆጠሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የጀርመን አምባሳደር በአሁኑ ወቅት በአሜሪካ የሚገኙት ፍስሐ አስገዶም፣ የኢኮኖሚ ጉዳዮች ካውንስለር ካሳና የቀድሞ የፖላንድ አምባሳደርን ጨምሮ ከዛሬ ግንቦት 3 ቀን እስከ ግንቦት 5 ቀን ድረስ ባሉበት አገር ሆነው በ virtual ቴክኖሎጂ የመከላከያ ምስክርነታቸው እንዲሰማ ትዕዛዝ ተሰጥቶ ነበር። ሆኖም በዛሬው የችሎት ቀጠሮ በውጭ ሀገር የሚገኙት ኃይለማርያም ደሳለኝን ጨምሮ ሌሎችም የመከላከያ ምስክሮች ትክክለኛ መኖሪያ አድራሻቸው አለመታወቁን ፍርድ ቤቱ ተገልጿል። በጠበቃ ዘረሰናይ በኩል ግን የኃይለማርያም ደሳለኝ አድራሻ ጀርመን ወይም አሜሪካ ሊሆን እንደሚችል በቃል ገልጿል። በተጨማሪም ጠበቃ ዘረሰናይ ኃይለማርያም ተወካይ በሐዋሳ እንደሚኖር በማብራራት ለምስክርነት ዝግጁ እንደሆኑ ለተወካያቸው እንደሚያሳውቀው አስተያየት ሰጥቷል። በፍርድ ቤቱ በኩል ግን የምስክሮቹ ትክክለኛ መገኛ የመኖሪያ አድራሻ አለመገለጹ ተከትሎ ምስክርነታቸውን ለመስማት እንደሚያስቸግር በመጠቆም ባሉበት ቦታ የምስክሮቹን የ virtual ቴክኖሎጂያቸውን ክትትል ማን ያደርጋል የሚል ጥያቄ ተነስቷል። ጠበቃ ዘረሰናይ በበኩሉ በፍርድ ቤቱ በኩል የኢንተርኔት ቴክኖሎጂው ከተመቻቸ ምስክሮቹ በማንኛውም ጊዜ በበየነ መረብ ስብሰባ እንደሚጠቀሙት ሁሉ የመከላከያ ምስክርነታቸው ሊሰማ እንደሚችልና መገኛ አድራሻቸውንም ማጣራት እንደሚቻል ሀሳብ ተሰጥቷል።
ሜጀር ጀነራል ክንፌ ዳኘው በበኩላቸው ኢትዮጵያ ከተለያዩ ሀገራት ጋር የኢንተርፖል ስምምነት እንዳላት በመጥቀስ በዚህ ስምምነት መሰረት ለጸረ ሽብር በማስረጃ የሚፈለጉ ሰዎች ተፈልገው እንዲሰጡ ያደርጋል ያሉ ሲሆን በዚህ መልኩ መገኛቸው ተፈልገው እንዲሰጡ ቢደረግ የሚል ሀሳብ ሰንዝረዋል። በዚህ ደረጃ ከፖሊስ ጋር የሚደረግ ስምምነት እንጂ ከፍርድ ቤት ጋር የተደረገ የኢንተርፖል ስምምነት አለመኖሩን የችሎት ዳኞች አብራርተዋል። የመከላከያ ምስክሮቹ ምስክርነታቸው ሲጀመር ወደ አፈጻጸም ሲገባ ኢንተርኔት ቢቋረጥ የሚጠየቁትን ጥያቄ ሳይመልሱ ትተው ቢሄዱ እንኳ የምስክር አሰማም ሂደቱን መቆጣጠር የሚያስችል እንዳይሆን ያደርጋል ሲሉ ስጋታቸውን በሀሳብ ደረጃ የችሎቱ ዳኞች ገልጸዋል። ግዙፉ የቴክኖሎጂ ኩባንያ ጎግል ትግርኛና ኦሮምኛን ጨምሮ ከ300 ሚሊዮን በላይ የሚናገራቸውን 24 አዳዲስ ቋንቋዎች በጎግል መተርጎሚያ ዝርዝር ውስጥ አካቷቸዋል። ከእነዚህ ውስጥ 10 ቋንቋዎች በአፍሪካ የሚነገሩ ሲሆን ከእነዚህ መካከል ኦሮምኛ፣ ትግርኛ፣ ቲዊ፣ ባምባራ፣ ክሪዮ፣ ሉጋንዳ ይገኙበታል። በኢትዮጵያና በኬንያ ወደ 37 ሚሊዮን የሚጠጉ ነዋሪዎች ኦሮምኛን የሚናገሩ ሲሆን ከ8 ሚሊዮን በላይ የሚሆኑ የኤርትራና የትግራይ ተወላጆች ትግርኛን ይናገራሉ ተብሏል። በአዲስ አበባ የስምንተኛ ክፍል ፈተና ከሰኔ 27 እስከ 30 ይሰጣል ተባለ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከተማ አቀፍ የሆነው የስምንተኛ ክፍል ሚኒስትሪ ፈተናን ከ71 ሺህ በላይ ለሚሆኑ ተማሪዎች ከሰኔ 27 እስከ